እግዚአብሔር በተፈጥሮ ሀብት የታደለ ነው። አመያ ከተማን አስከትሎ ለጥ ባለው መስክ ላይ ተንጣሎ የሚታየው የጨበራ ጩርጩራ ብሔራዊ ፓርክ የማህበረሰቡ ማሳያ ነው። ዛሬ ልዩ ወረዳው ካለው የተፈጥሮ ገጸ በረከት በተጓዳኝ ምግብም ሆነ መጠጥ የማትቀምሰው ወጣት አመለወርቅ አምባው የአካባቢው ጌጥ ሆናለች። ገና በለጋ ዕድሜዋ እናቷን የተነጠቀችው ይህችው ወጣት ኑሮን ለማሸነፍ በአስቸጋሪ ሁኔታ ውስጥ አልፋለች። ሰው ቤት ተቀጥራ ነገን አልማለች። ከምትወደው ትምህርቷ ተሰናክላለች። ዛሬ የሁሉም አይን ማረፊያና የተፈጥሮ ጥበብ ማሳያ ሆናለች።
እናቴ እኔ ሳላቅ ትንሽ እየሆንኩ ነው የሞተችው። ከዛ እሱ አሳደገኝ። አዎ፣ እያሳደገኝ እዛው ትምህርት እየተማርኩኝ እዛኔ አራተኛ class ላይ እበላ ነበረ። ምግብ አንቺ አትበይም እንዴ ምናምን ሲሉኝ ትንሽ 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 በልቼ ተዋለሁ ከነሱ ጋራ ማለት ነው፣ ከእህቶቼ ጋራ፣ ከአባቴ ጋራ። ከዛ ምግብ ቆይ አንቺ እምቢ ብሎሽ ነው ምግብ አትበይም እንዴ ምናምን ሲሉኝ በቃኝ እኔ ትንሽ በልቼ ላይ ይበቃኛል እያልኩ አቆምኩኝ።
መከራ ሆኜ አሳድጌያለሁ። ትምህርት ቤት ቅርብ ስለሆነ ትምህርት ቤት አምስተኛ አመቱ ትምህርት ቤት አስገባሁት። እስከዛ እያስተማረች እያስተማረች ስምንተኛ ክፍል ነው እዛ ተፈትና ወደ ጪዳ አለፈት ዘጠነኛ። እዛ ጊዜ ምግቧን አቆመች።
ትምህርቴን እየተማርኩ ከትምህርት ቤት መጥቼ ከዛ ለነሱ ልብስ አጥባለሁ። እንጨት ከሌለ ለቅሜ ያመጣለሁ። ምግብ ቤት ውስጥ ካልተሰራ እሰራለሁ። በቃ ውሃ ምናምን እቀዳለሁ።
ምንም አይነት እህል ውሃ መቅመስ የማትችል ልጅ እንዳለች መረጃው ይደርሰን ነበረና ይህን ለማረጋገጥም ሰፊ ጊዜ ወስደን ለማየት ሞክረናል። ከቤተሰቦቿ ጠይቀን እንደገና ከጓደኞቿ እዛው ከምትኖርበት ከቤተሰቦቿም ወጥታ ተከራይታ ከምትኖርበት ቤትም ጭምር ድረስ ቀርበን ጉዳዩ ምን ያህል ትክክል ነው የሚለው ነገር አረጋገጥን።
ምን ሆነሻል ብስል ጎሮሮ እምቢ አለ። በኋላ በላለሁ እያለች እየጣለች እምቢ አለች። ወደ ሕክምና ወሰድኩ። ጪዳ ጣቢያ ይባላል። ጪዳ ወሰድኩ። መርምሮ በሽታ የለም ምን እናድርግ ብሎ አንድ መርፌና አንድ ትንሽ ክንን ሰጡ። ወይ ይሄ እንዴት ነው የለም ስል ምግብ ከለከለ ስል ታዲያ እኛ ምንና የለም በሽታ የለም መርምረናል የለም ማለት ጪዳ ጣቢያ ላይ ክሊኒክ ላይ እንደገና ትምህርት ቤት እንደገና ማስገባሁት። ምግቧን አቆመች። ሽንት አትሸናትም። ስራ ከሆነ ትሰራለች። የተኛ እንደውም ለፋው ደከምኩ የሚባል ነገር የለም።
የልጁ ምግብም ሆነ መጠጥ አለመቅመስ ሳንካ የሆነበት አባቷ ልጄ ትሞትብኛለች የሚለው ፍርሃቱ ብዙ አድክሞታል።
እኔ በበኩሌ እሷ ምግብ የማትበላው ያስጨንቀኛል። ድንገት ትሞታለች ብዬ ትሞታለች። ሰው ምግብ በልቶ ነው እንጂ ምኖር የማይበላ ሰው ይሞታል ብዬ እጨነቃለሁ እንጂ እሷ normal ማለት ትስቃለች፣ ትጫወታለች፣ ትሰራለች፣ እንጀራ ትጋገራለች፣ ቡና ታበላለች፣ ቤቱን ታጠርጋለች። የማትሰራበት ስራ የለም። ውሃ ሄዳ ቀዳ ታመጣለች። አንቺ አትራበም ወይስ? እኔ ራቤ አይዝም። እንደ ምንሽ ውሃም አልጠጣም። ሽንት ነገርም አቆመች። ሽንት የሚባል ነገር አታውቃትም።
እቺ ልጅ ምን ሆና ነው ምግብ ማትበላ ምናምን ብለው ይጨናነቁ ነበር ቤት ውስጥ እህቶችም ወንድሜም። ከዛ ምግብ አትበላም ምናምን ብለው ሐኪም ቤት ወሰዱኝ። ሐኪም ቤት ሲወስዱኝ ሐኪም ቤት ሄጄ ራሴን ትንሽ ትንሽ ያመኝ ነበረ። ክኒን የራስ ምታት ክኒን ሰጠውኝ። ከዛ ክኒኑን ዋጥኩኝ። ሌላ
ከዛም በኋላ ምንም ለውጥ የለም።
ከዛም በኋላ አሞኝም አያውቅም። ቢያመኝም እንትን ይለኛል፣ ቶሎ ይተወኛል። ክኒን አልወስድም። ከዛን ጀምሮ ክኒን ወስጄ አላውቅም።
8ኛ ዓመት ላይ ምግብ በላለሁ ብላ በቃ ትወረወራለች፣ ትደብቃለች። ብስል በኋላ በላለሁ ትላለች። 9ኛ ዓመት ላይ ተግባር ያሳየችና እምቢ አለች። አልበላም ለእኔ ብላ አይልም እኔ አልበላም ብላ 9ኛ ዓመቱ ላይ አቆመች።
አሁን አንዳንድ ሰው ምግብ ካልበላ ስራ መስራት አይችልም፣ አቅም ያንሰዋል። አንቺ ደግሞ ምግብ ውሃም አትጠጪም፣
ውሃም አልጠጣም፣ ስራ እሰራለሁ።
አይደክምሽም?
አይደክመኝም።
የኮንታ ልዩ ወረዳ የቱሪዝም ሀብቱን ለማዘመን ለወጣቷ 1.2 ሚሊዮን ብር ወጪ ያደረገበትን ቤት ገንብቶ አስረክቧታል። በአንድ ሚዲያ እንዲሰራ አደረግን። ከዚህ በኋላ እንግዲህ ሚዲያው ላይ ያዩ ሰዎች ተደጋጋሚ ጥያቄዎች በስልክ የሚመጡ ነበርና ኢብን ከሀገር ውጭም ጭምር ሚዲያዎች እየደወሉ መጥቶ ለመቅረጽና ጉዳዩ ምን ያህል ድንቅ እንደሆነ መረጃው ተደጋጋሚ መረጃው ሲመጣ ይሄን ያህል በአገርም በዓለም አቀፍም ደረጃ እውቅና ማግኘት የምንችልበትና የአካባቢያችን ገጽታ መገንባት የምንችልበት እድሉ ስላለን ይህን ነገር ለምን formal አድርገን ቤት ሰርተን ወደዚህ አካባቢ አምጥተን አናኖራትም በሚል መነሻ ለወረዳው መንግስት የበጀት ጥያቄ ያቀረብን። በዚህ መሰረት እንግዲህ ወረዳው መንግስት በጀት ፈቅዶልን ይህን የመሰለ ህንጻ ሰርተን በዛሬው ዕለት ወደዚህ ወደ ቤቷ መታ ገብታ መኖር እንድትጀምር አድርገናል። አካባቢያችን ሰፊ የቱሪዝም ሀብት አለን። በተለይ የጨበራ ጩርጩራ ብሔራዊ ፓርክንም ጨምሮ ሌሎች የተፈጥሮ መስህቦች በስፋት የሚገኝበት አካባቢ ነው። ይህንን አካባቢ ለማስጎበኘት ከዚህ በፊት የ promotion ስራ ጉድለት ነበረውና አሁን እቺ ልጅ ተጠቅመን የ promotion ስራ መስራት የምንችል ከሆነ የሀገር ውስጥም የውጭ ሚዲያዎችም በሚገባ መረባረብ ስለሚችሉ በዚህ አጋጣሚ የ promotion ስራ ሰርተን እነዚህን የቱሪስት መስህቦችን ለገበያ እናበቃለን ብለን ነው እየሰራን ያለ ነው።
በፊት ገንጂ ነበርኩኝ። ከዛ አሁን እዛ ቤት ስለተሰጠኝ ሀመያ መጣሁኝ። ምግብ አትበላም ምናምን ሲሉኝ እሱም ትንሽ አዘን እንትን ይላል።
እሺ፣ ደስታውስ ምንድን ነው?
ደስታው ደግሞ ቤት ስለተሰጠኝ ነጻነት ስላለኝ ሳያመኝ ሲቀር እሱ ደስታ ነው ለኔ።
የሀገር ውስጥም ይሁን የውጭ ቱሪስት በስፋት ወደዚህ አካባቢ በሚገባበት ሰዓት ላይ direct በደረሰኝ ከምታገኘው ሀብት ባሻገር በእያንዳንዱ ሆቴል ተጠቃሚ ይሆናል። እያንዳንዱ አልጋ ቤት ተጠቃሚ ይሆናል። እብን እንኳን ከለስትሮም ጀምሮ ተጠቃሚ የሚሆንበት እድሉ እጅግ በጣም ሰፊ ነው። ከዚህም ባሻገር ደግሞ ኮንታ የሚለው ወዴት አካባቢ ነው፣ የት ነው ያለው የሚለው ነገርም በግልጽ ለማሳወቅ ትልቅ እድል ይሆንልናል። ስለዚህ ይሄ ለማህበረሰቡ ከዚህ በላይ ጠቃሚ ነገር አይኖርም ብለን ነው የምናስበው።